ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ ባሳለፍነው ሳምንት ወደ እናንተ ካደረስናቸው ዜናዎች መካከል አበይት የምንላቸውን መራርጠን በድጋሚ የምናደርስበት ኢሳት ሳምንታዊ እነሆ ጀመረ። ደረጀ ይልማ ነኝ። አብራችሁን ቆዩ። አፍሪካ በግብርና ዘርፍ ኢንቨስት ለማድረግ የልማት ፋይናንስ ድጋፍ እንደሚያስፈልጋት ጠቅላይ ሚኒስትር ዶክተር አብይ አህመድ የገለጹት ባሳለፍነው ሳምንት ነበር። ጠቅላይ ሚኒስትሩ የአየር ንብረት ለውጥ ፋይናንስ ከምግብ ስርዓት ጋር እንዲጣጣም ለማድረግ የሚመለከታቸው አካላት በትብብር ይሰሩ ዘንድ ጥሪ አቅርበዋል። መሳይ ገዛኸኝ።
ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ በአዲስ አበባ መካሄድ ጀምሯል። በመክፈቻው ስነ ስርዓት ላይ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ለልማት የሚደረጉ ድጋፎች በመቀዛቀዛቸው ምክንያት አፍሪካ ጫና ውስጥ እንደምትገኝና የባለብዙ ወገን ግንኙነቶች ፈተና እንደገጠሟቸው ገልጸዋል። አክለውም አፍሪካ በግብርና፣ የገጠር ልማት፣ መሰረተ ልማትና ቢዝነስ ላይ ኢንቨስት እንድታደርግ ፋይናንስ ያስፈልጋታል ብለዋል። ጠቅላይ ሚኒስትሩ አፍሪካ በቅንጅት በመስራት ራሷን የመቻል አቅም እንዳላትም አክለው ተናግረዋል።
Africa can feed itself and help feed the world. But this
አፍሪካ ራሷን መመገብ ትችላለች፣ ከእሷም አልፎ ዓለምን መመገብ ትችላለች። ነገር ግን አፍሪካ በግብርናው ዘርፍ ኢንቨስት ለማድረግ የልማት ፋይናንስ ያስፈልጋታል። የአየር ንብረት ለውጥ ተጽዕኖ ለመቋቋም የሚደረግ ፋይናንስ ከምግብ ስርዓት ጋር መተሳሰር አለበት። በተጨማሪም ፍትሐዊ የሆነ የቴክኖሎጂ ተደራሽነትም ያስፈልጋል። አፍሪካ ለአየር ንብረት ለውጥ ያላት ሚና ትንሽ ቢሆንም በጉዳት ግን የበለጠ ተጎጂ ናት።
Africa contributes least to climate change but suffers most.
ኢትዮጵያ በምግብ ዋስትና ራሷን እንድትችል በርካታ ስራዎች እየተሰሩ እንደሆነ ጠቅላይ ሚኒስትሩ ገልጸዋል።
Our goal is clear: to ensure that every Ethiopian
ግባችን ግልጽ ነው። በኢትዮጵያ በገጠርም ይሁን በከተማ የሚኖሩ ሁሉም ዜጎች የተመጣጠነ ምግብ ዋስትና እንዲያገኙ ማድረግ ነው። ይህን ለማድረግ ከ700 በላይ እቅድ አውጥተን ተግባራዊ እያደረግን እንገኛለን። እነዚህን ተግባራትም አካባቢ መሰረት ያደረጉና በየራሳቸው ስትራቴጂ ክላስተር የተዘጋጀላቸው ናቸው። የምግብ ትራንስፎርሜሽኑ ዜጎችን ማዕከል ባደረገ መልኩ በፌዴራልና በክልል መንግስታት፣ በልማት አጋሮች፣ በግሉ ዘርፍና በምርምር ተቋማት አጋዥነት የሚተገበር ነው።
Engaging federal and regional governments, development partners, civil society, the private sector, and research institutions.
የመሪዎች ጉባኤ ቀጣይነት ያለው አካታችና የማይበገር የምግብ ስርዓት ግንባታ ላይ አትኩሮ ከሐምሌ 20 እስከ 22 ድረስ ይካሄዳል።
በኤችአይቪ ኤድስ ቫይረስ የሚያዙ ወጣቶች ምጣኔ በሚፈለገው ልክ እየቀነሰ አለመሆኑ የተገለጸውም ባሳለፍነው ሳምንት ነበር። የመድኃኒት አቅርቦት እጥረት ባይኖርም ስርጭቱ ላይ ግን የሚስተዋሉ ችግሮች እንዳሉ የጤና ሚኒስቴር አስታውቋል። መሰረት ባዩ ተጨማሪ አላት።
የኤችአይቪ ኤድስ ቫይረስን በሚመለከት ከዚህ ቀደም የሚሰሩ የግንዛቤ መፍጠር ስራዎች እየተቀዛቀዙ ስለመሆኑ ይገለጻል። የኤችአይቪ ኤድስ ቫይረስን ለመከላከል እየተሰሩ ያሉ ስራዎች ምን ይመስላሉ ሲል ኢሳት በጤና ሚኒስቴር የኤችአይቪ ኤድስ መከላከልና መቆጣጠር መሪ ስራ አስፈጻሚ ፍቃዱ ያደቴን ጠይቋል። ስራ አስፈጻሚው በሰጡት ምላሽ ስርጭቱ በአጠቃላይ በሀገር ደረጃ መቀነስ እያሳየ ቢሆንም በአንዳንድ ክልሎች ግን የስርጭት ምጣኔው መጨመሩን ተናግረዋል። በሌላ በኩል ከእናት ወደ ልጅ የመተላለፍ ምጣኔው ከ10 ዓመት በፊት 40% የነበረ ቢሆንም አሁን ላይ ወደ 8.6% ማድረስ መቻሉን ገልጸዋል።
አንደኛው ስርጭት ምጣኔ ያለበት አዲስ አበባ ከተማ ነው። ሁለተኛ ጋምቤላ፣ ሶስተኛ ሀረሪ፣ አራተኛ ድሬዳዋ፣ አምስተኛ ትግራይ፣ ስድስተኛ አማራ እያለ መጨረሻው ሶማሌ ነው። ይሄ የስርጭት ምጣኔ በዚህ ነው። አጠቃላይ የሀገሪቷ የስርጭት ምጣኔ ደግሞ aggregation ኑ እየቀነሰ ነው ያለ። ነገር ግን በክልሎች ደግሞ በዚህ ልክ ልዩነት አለ እና ትልቅ የ geographical disparity ዎች አሉበት። በዚህ አመት ውስጥ የተገኙት አዲስ የተያዙ ሰዎች ቁጥር ጨመረ ማለት የስርጭት ምጣኔው ጨመረ ማለት አይደለም። የስርጭት ምጣኔው ሳይሞቱ በደንብ ጤናማ ሆኖ ካሉ ከተወሰኑ አመታት እስከ ዛሬ አጠቃላይ ቫይረሱ በደማቸው ውስጥ ያሉ፣ ራሳቸውን ያወቁ፣ ሕክምና ላይ ያሉ፣ ሕክምና ላይም ሳይሆኑ ራሳቸውን ያወቁ ብዛት ማለት ነው። ስርጭት ምጣኔ prevalence የምንለው ነው። አዲስ የመያዝ ምጣኔ ግን በዚህ አመት ውስጥ ያገኟቸው ናቸው። ይሄ ወይ የመተላለፍ ፍጥነቱ ስለጨመረ ሊሆን ይችላል፣ ወይ ደግሞ በዚህ አመት ውስጥ ያደረጉት የምርመራ ጥረት ከፍ ስላለ ሊሆን ስለሚችል እሱ ገና የሚጠራ ሆኖ ኦሮሚያ ውስጥ ይሄንን የአመት ሪፖርታችን ላይ ማየት ተችሏል።
በኤችአይቪ ኤድስ ቫይረስ የሚያዙ አዳዲስ ወጣቶች ምጣኔ በሚፈለገው ልክ እየቀነሰ አለመሆኑን ገልጸው ይህንን መቀነስ ካልተቻለ በቫይረሱ የሚጠቁ ሰዎች ቁጥር ከፍ ሊል ይችላል ብለዋል።
ወጣቶች ጋር አዲስ የመያዝ ምጣኔ በምንፈልገው ልክ ዝቅ እያለ አይደለም። ይሄ ማለት ከትምህርት ቤትና ከትምህርት ቤት ውጭ ያሉ ወጣቶች ጋር የ risky behavior ማለት ለዚህ አጋላጭ የሆኑ ባህሪያቶች እየተስፋፉ መጡ። አንደኛ ሴት ልጆችን ከጋብቻ በፊት መታቀብ፣ ያም ካልተቻለ አንድ ለአንድ የመወሰን፣ ያም ካልተቻለ ኮንደምን የማግኘት የመጠቀም tendency ዎች በአዲሱ generation ውስጥ እየቀነሰ መምጣቱን አይተናል። ከዛም የተነሳ አዲስ የመያዝ ምጣኔያቸው በምንፈልገው ልክ ዝቅ እያለ አይደለም። ይሄ ደግሞ ወጣቱ ውስጥ በዛ ልክ መቆጣጠር ካልተቻለ ተመልሶ ወረርሽኝ የማይሆንበት ምክንያት ስለሌለን እዛ area ላይ እንደ ትልቅ bottleneck ወስደን የ strategic shift መስራት እንዳለብን እንደ ችግር ለይተናል። ሌላ የኮንደም በገበያ ላይ አለመኖር፣ እኛ አሁን ኮንደም በየአመቱ እንገዛለን፣ እናሰራጫለን። ስናሰራጭ በይበልጥ ተጋላጭና ትኩረት ለሚሹ የህብረተሰብ ክፍሎች በነፃ እንዲሰጥ ነው። ነገር ግን አጠቃላይ የማህበረሰቡ ወጣቶች ደግሞ risky behavior ኦች አላቸው። ያለ ጊዜ ያለ እድሜያቸው ወደ ስነ ጾታ ግንኙነት እየገቡ እንደሆነ እና እነዚህ ተጋላጭ እንደሆኑ በብዙ ነገሮች እያየን ስለሆነ የኮንደምም ተደራሽነት ችግር አለበት።
ስራ አስፈጻሚው አክለውም የመድኃኒት አቅርቦት በበቂ ሁኔታ መኖሩን አንስተው በስርጭት በኩል ግን ከጸጥታ ጋር ተያይዞ አመቺ ባለመሆኑ ሌሎች አማራጮችን እየተጠቀሙ ስለመሆኑ ይናገራሉ።
የኤችአይቪ ፕሮግራም በ Global Fund በደንብ ሲደገፍ ስለነበረ የመድኃኒት ግዢ ችግርም የለብንም። ስርጭት ጋር ተያይዞ ግን በግጭቶች ምክንያት በክልሎች ውስጥ በተወሰኑ ዞኖችና ወረዳዎች አካባቢ የሚፈጠሩ የመንገድ መዘጋጋቶች ነበሩ። እነኝን በካርጎ በከፍተኛ ወጪ በካርጎ በአውሮፕላን የሚደርሱበት ቦታዎች ላይ እንልካለን። ከዛ ወደ local ኡ ደግሞ በ public ትራንስፖርቶች እናስልካለን። ክልሎችም በራሳቸው ስትራቴጂ እና በራሳቸው ፈጠራ እያንዳንዱን የአገልግሎት አሰጣጥ ጤና ተቋማት ላይ ሲያደርሱ እንደነበረ ነውና ከፍተኛ የሆነ እጥረት አልነበረንም።
በአዲስ አበባ ከተማ የጎርፍ አደጋ የሚከሰተው ከልማቱ ጋር ተያይዞ ያላለቁ ፕሮጀክቶች በመኖራቸው ነው ሲሉ የአዲስ አበባ ነዋሪዎች የገለጹት በዚሁ ባሳለፍነው ሳምንት ነበረ። ነዋሪዎቹ ለአደጋ አጋላጭ ናቸው ተብለው የተለዩ ቦታዎች ላይ የጥንቃቄ መልእክት ሊነገር እንደሚገባ አመልክተዋል። ሰላማዊት ሙሉጌታ ተጨማሪ አላት።
በአዲስ አበባ ከተማ ሐምሌ 15 ቀን 2017 ዓ.ም በተለያዩ አካባቢዎች ላይ የጎርፍ አደጋ መከሰቱ አይዘነጋም። ይህንኑ አስመልክቶ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ በሰጡት መግለጫ የተለያዩ አካባቢዎች ላይ ያጋጠመው መጠነኛ ጎርፍ ከሜትሮሎጂ ትንበያ አንጻር የሚጠበቅ መሆኑን ገልጸው የደረሰው የጎርፍ አደጋ መንስኤው በወንዝ ዳርቻ ይሰራ የነበረው ልማትና መተላለፊያዎች ላይ በቆሻሻ በመዘጋታቸው እንደሆነ ጠቅሰዋል። በዚሁ ጉዳይ ላይ ኢሳት ያነጋገራቸው የአዲስ አበባ ከተማ ነዋሪዎች የጎርፍ ችግር የመከሰቱ ምክንያት ከልማቱ ጋር ተያይዞ ያላለቁ ፕሮጀክቶች በመኖራቸው እንደሆነ እንዲህ ይገልጻሉ።
ልማት ሲለማ አንዳንድ ጊዜ ጥፋትም ይኖራል፣ ያልተስተካከሉ ነገሮች ይኖራሉ። ግን አንዳንድ ቦታ ላይ የተወሰዱ እንትኖች ሳያልቁም ክረምቱ ስለደረሰ ውሃው መፍሰስ በሚገባው አቅጣጫ ትቶ ወደ ውጭ እየመጣም ችግር እያመጣ ነው ያለው። እነዚህን ያው እናያለን፣ በሚዲያም በአካልም እናያለን። መኪኖችም እስከ መዋጥ ደረጃ የደረሱበት እና በክሬን ሲወጡ አይተናል። ይሄ በአዲስ አበባ ላይ ድሮ ያልነበረ ነው። ለምንድን ነው ሲለማ አንዳንድ ጊዜ ጥፋትም አብሮ ይመጣል። ከልማቱ ጋር ተያይዞ ያላለቁ ፕሮጀክቶች ስላሉ መተንፈሻ ይፈልጋሉ። እነዛ መተንፈሻ ከተስተካከሉ አዲስ አበባ ውብና ለም ነው የምትሆነው።
ጎርፍን ለማስቀረት እየሰራ ነው መንግስት ያለ፣ ግን ከባድ ዝናብ ሲመጣ ድንገታዊ ቅጽበታዊ ስለሆነ መቼ እንደሚፈጠር አይታወቅም።
ነዋሪዎቹ አክለውም የጎርፍ አደጋ ብቻ ሳይሆን ሌሎች ቅጽበታዊ አደጋዎች ሊያስከትሉ በሚችሉ ጉዳዮች ላይ የማህበረሰቡ ጥንቃቄ የጎላ አለመሆኑን ገልጸዋል። መንግስት ለአደጋ ተጋላጭ የሆኑ አካባቢዎች በመለየትና ችግሩ ይፈጠራል ተብሎ በሚታሰብበት አካባቢ የጥንቃቄ መልእክት ሊኖር እንደሚገባ አጽንኦት ሰጥተዋል።
የማህበረሰቡ ጥንቃቄ በጣም ደካማ ነው። በእኔ በራሴ እንትን ብል ደካማ ነው። ምንድነው ሁሉን ነገር ከአንድ አቅጣጫ መጠበቅም ጥሩ አይደለም። ራስንም ማዘጋጀት ያስፈልጋል። ምንድነው በቤታችን ሁሉንም ነገር ውሃ ብቻ አይደለም፣ እሳትም ሊኖር ይችላል፣ ሌሎች ነገሮች አሉ። ይሄ safety የሚባለው የጥንቃቄ እንትን በማህበረሰባችን ውስጥ ብዙም ጎልቶ አይታይም። ይሄ ደግሞ ከልጅነት እስከ እውቀት የሚመጣ ትምህርት ነው። ለምን በትምህርት ቤት አይሰጥም? በ high school አይሰጥም፣ በመንደር አይሰጥም safety። በሌላ ሀገር ግን safety ከልጅነት ጀምሮ ነው ትምህርት የሚሰጠው እና ያ በመሆኑ የጥንቃቄ ጉድለት አለ። ላይ የግዴታ እነዚህ የተጀመሩ ፕሮጀክቶች፣ እነዚህ ችግር የፈጠሩ ቦታዎች በደንብ መለየት አለባቸው። ለህዝብ እኔ መናገር የምፈልገው የጥንቃቄ መልእክት መነገር አለበት። በእኛ ሀገር የማይደረገው አንዱ ችግር ይሄ ነው እና በሚመለከተው አካል በኩል የጥንቃቄ መልእክት ለህዝቡ ሊነገር ይገባል። ለምን እዚህ አካባቢ ላይ ችግር ሊፈጠር ስለሚችል ጥንቃቄ ወስዳችሁ መንገድ ቀይራችሁ ሂዱ ወይ እንዲህ አድርጉ ተብሎ መነገር አለበት። ካልተነገረ ያ ደግሞ እያንዳንዱ ሰው መለየት አይችልም። ሚዲያም የሚከታተለው ሰው ቁጥር ያን ያህል ነው። ስለዚህ alert ማድረግ ያስፈልጋል። ሰውን ማሳወቅ ማስረዳት ያስፈልጋል። ሰው ደግሞ ከተረዳ ራሱን ይጠብቃል እና የመንግስት ድርሻ ይሄ ነው።
በከተማዋ የጎርፍ አደጋን በዘላቂነት ለማስቀረት የሚያስችል በፍሳሽ መሰረተ ልማቶች ላይ ጥናት ተደርጎ እየተሰራ እንደሆነ ኢንጂነር ወንድሙ ሴታ ተናግረው እንደነበር ይታወሳል።
በሌላ ዜና በአዲስ አበባ ከተማ የትራንስፖርት ተጠቃሚ ሕዝብ ቁጥርና አቅርቦት አለመመጣጠን አለ የተባለው ባለፈው ሳምንት ነው። የመዲናዋ ነዋሪዎች በስራ መግቢያና መውጫ ሰዓት ላይ መጉላላት እያጋጠማቸው እንደሆነ ተናግረዋል። መሳይ ገዛኸኝ ተጨማሪ አላት።
በአዲስ አበባ ከተማ በስራ መግቢያና መውጫ ሰዓት በርካቶች በትራንስፖርት ጥበቃ ሲጉላሉ ማስተዋል የተለመደ ነው። ለዚህም ደግሞ የትራንስፖርት ፈላጊ ቁጥርና አቅርቦቱ የተመጣጠነ አለመሆን እንደሆነ ብዙሃን ይስማማሉ። ይሁንና የከተማ አስተዳደሩ የሚስተዋለውን የትራንስፖርት ችግር ለማቃለል በኤሌክትሪክ የሚሰሩ አውቶቡሶችና የከተማ አውቶቡሶች አገልግሎትን ጨምሮ በከተማዋ የትራንስፖርት አገልግሎት እየሰጠ መሆኑን ይገልጻል። ችግሮች እንዳሉ የሚገልጹት የመዲናዋ ነዋሪዎች መስተጓጎል እየገጠማቸው እንደሆነ ለኢሳት ተናግረዋል።
ከፍተኛ መጨናነቅ አለ። የሰው እና የትራንስፖርቱ እንትን አልተመጣጠነም። ከፍተኛ ያው ሰውም ይጉላላል። ያው አንዳንዴ ባሶች እንግዲህ ቶሎ ቶሎ ያገለግላሉ እንጂ ግን ሰውና የትራንስፖርቱ እንትን አልተመጣጠነም። አስቸጋሪ ነው። ዝናብ ሲሆን አንዳንዴ ዝናብ በሚሆንበት ሰዓት ከታሪፍ በላይ ያስከፍላል። ምሽቱንም እንደዛ ያደርጋሉ። ግን እንዲህ ቀን ሲሆን ፀሐይ ሲሆን ግን የለም።
ወጣ ያለው ቦታ ላይ ነው ብዙ መጨናነቅ የሌለው። አዲስ አበባ ላይ መጨናነቅ ቢኖርም ህዝቡን አሁን በኮሪደርም በተሰራለትም መንገድም መኪና በሚሄድበት ይሄዳል። ህዝቡ በሚሄድበት ስለሚሄድ የተሰራለት መንገድ ቀጥታ ስላለ የህዝብ ብዛት አለ አዲስ አበባ ላይ በተለይ እንደ መገናኛ አይነት፣ እንደ አራት ኪሎ፣ አሁን እንደምታየው በሜክሲኮ አይነት ቦታዎች በእነዚህ መጨናነቅ አለ።
ነዋሪዎቹ ችግሩን ለመቅረፍና በጉዞ ወቅት የሚስተዋለውን የትራፊክ መጨናነቅ ለመቅረፍ የመኪና መንገዶችን ማስፋት እንደሚያስፈልግ ተናግረዋል።
ያም የቦታ መስፋት ነው የሚያስፈልገው ነው። አዲስ አበባ እንደምታየው እንደተለያየ ወጣ እንዳሉት ቦታ ላይ ቦታ የለንም።
መንገድ መስተካከል ያለበት ይመስለኛል። እንደገና ደግሞ እንግዲህ ቴክኖሎጂውንም መጠቀም ጥሩ ነው። ከቴክኖሎጂ ጋር አብሮ መሄድ መዘመን ጥሩ ነው። ያው እንግዲህ ያው እሱን ፕላን ያው ለባለሙያዎቹ እንተዋለን፣ ግን እንደሱ ይመስለኛል። ለመግታት ያው system ኦች ይኖራሉ። መንገድን ማስፋት ሊሆን ይችላል። አማራጮችን የምንጠቀምባቸው መንገዶች ሊሆኑ ይችላሉ። እሱ ቢሆን ምናልባት ፍሰቱ ይቀንስ ይሆናል።
በአዲስ አበባ ከተማ ከ5 ሚሊዮን የሚበልጠውን የትራንስፖርት ፈላጊ የሚያስተናግዱ ተሽከርካሪዎች ቁጥር ከ12 ሺህ የማይበልጡ ሲሆኑ በቀን ከሚጓጓዘው 4 ሚሊዮን ሰዎች መካከል 1.1 ሚሊዮን በላይ የሚሆኑት የከተማ አውቶቡስ ተጠቃሚ እንደሆኑ የከተማ አስተዳደሩ ትራንስፖርት ቢሮ መረጃ ያሳያል።
በትግራይ ክልል ጊዜያዊ አስተዳደር በክልሉ በሚካሄደው የምክክር ሂደት ላይ እንነጋገር ሲል ለኢትዮጵያ ሀገራዊ ምክክር ኮሚሽን ጥሪ ያቀረበውም ባሳለፍነው ሳምንት ነው። ከጊዜያዊ አስተዳደሩ የተደረገው ጥሪ በደብዳቤ መሆኑም ተመላክቷል። ትዕግስት ተስፋዬ አዘጋጅተዋለች። ዮሐንስ ተስፋ እንደሚከተለው ያቀርበዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከሐምሌ 20 እስከ 30 ባለው ጊዜ ውስጥ እንድንነጋገር በትግራይ ክልል ጊዜያዊ አስተዳደር በኩል ጥሪ ቀርቦልኛል ያለ ሲሆን፣ ይህ የተባለው በኢትዮጵያ ሰብአዊ መብቶች ድርጅት የሀገራዊ ምክክር ሂደቱን በመደገፍ በኩል የተሰሩ ስራዎች ላይ በተደረገ የውይይት መድረክ ላይ ነው። ተቋሙ ከትግራይ ክልል ውጭ ባሉ ሌሎች ክልሎች የተለያዩ ድጋፍ ስራዎችን ማከናወኑን የኢትዮጵያ ሰብአዊ መብት ድርጅቶች ህብረት ፕሬዝዳንት መስዑድ ገበየው ገልጸዋል። የፓናል ውይይትም የተደረገ ሲሆን የምክክር ኮሚሽኑ በትግራይ ክልል ምክክር ይደረጋል ከማለት በዘለለ ተጨባጭ ውጤት ለምን ማምጣት አልቻለም የሚለው በመድረኩ ከተነሱ ጥያቄዎች መካከል አንዱ ነው።
በአዋጅ በተሰጠ ስራ ብቻ ይህንን ነው የተሰጠው እንጂ ይህንን እያልክ እንትን ከሆነ አይሆንም። ሁሉም ለሰላም እስከሆነ መስዋዕትነት መከፈል ያለበት ለዚህኛው ጥረት ማድረግ እንዳለበት ነው የሚሰማኝና ሁሉም አቀፍ እንዲሆን የተሟላ እንዲሆን አብዛኛው ሰው እንደዛ የሚል ስሜት ስላለው ብዬ ነው። ትግራይ ያለው ሁኔታ ግን በደንብ ታይቶ ከህዝቡ ጋር ተወያይቶ እንዴት ነው መሆን ያለበት የሚለው፣ ምክንያቱም ስለ እውነት dialogue ለትግራይ በጣም ያስፈልጋታል። ከ dialogue ውጭ ሌላ አማራጭም የለም። ለሰላም dialogue dialogue ነው። ግን dialogue ስላልክ ብቻ መነጋገር መወያየት አለብን ብቻ ስለተወያየህም መፍትሄ ይመጣል ብሎ አይደለም ማሰብ ያለብን። ያለሱ መፍትሄ የለም። እሱ እንዲሳካ ግን ቅድሚያ መሰራት ያለባቸው ነገሮች መሰራት አለባቸው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር አቶ መላኩ ወልደ ማርያም በሰጡት ምላሽ ኮሚሽኑ የትግራይ ክልል የጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደን ጨምሮ ከወጣቶችና ፖለቲከኞች ጋር ተደጋጋሚ ንግግሮችና በርካታ ጥረቶች እያደረገ መሆኑን ገልጸው እስከ ሐምሌ 30 በትግራይ ክልል ጊዜያዊ አስተዳደር በኩል የእንነጋገር ጥሪ ቀርቦልናል ሲሉ ተናግረዋል።
ኑና እንነጋገር፣ እንዴት መሄድ እንዳለብን፣ ምን እንዳሰባችሁ፣ እናንተ እንዴት ልታደርጉ እንዳሰባችሁ እንነጋገር ነው። በእነሱ በኩልም ያለውን ነገር እንሰማለን። ከዛ በኋላ ምክክሩን ማካሄድ የምንችልባቸውን የአሰራር መንገዶች እንቀይሳለን ማለት ነው። የጊዜያዊ አስተዳደሩም ፈቃደኛነቱን በግልጽ ነው ያረጋገጠው። በጽሁፍ ነው የገለጸልን። መጣችሁ ያው መስራት እንደምንችል ነው የገለጸልንና።
የኢትዮጵያ ሰብአዊ መብት ድርጅቶች ህብረት ፕሬዝዳንት አቶ መሱድ ገበየው በበኩላቸው ከምክክር ኮሚሽኑ ጋር አብሮ በመስራት ሂደት የተለዩ የገጠሙ ተግዳሮቶች አለመኖራቸውን አንስተው በቀጣይ በትግራይ ክልልም በጋራ ለመስራት መታቀዱን ተናግረዋል።
እንግዲህ እንደ ተቋም ስራውን ስንሰራ ሁሉ ነገር አልጋ ባልጋ አይሆንም። አንዳንዱ የመጀመሪያው ይሄ የምንሰራውን ስራ የማወቅና እውቅና የመስጠት፣ እንደገና ደግሞ በዛ ልክ አብሮ ለመስራት ብዙ challenge ኦች ይኖራሉ። ግን ትልቁ እኛ እንደ ተቋም የተቋቋምንበት ዓላማ አለ። ይሄ የሀገራዊ ምክክር ሂደት ደግሞ አካታች ሆኖ እንዲያልፍ ብዙ ስራዎችን፣ የግንዛቤ ማስጨበጥ ስራዎችን፣ ከኮሚሽኑም ጋር የመገናኘትና አብሮ የመስራት ስራዎችን ስንሰራ ነበረ። ብዙ ሰፊ የሚባል የገጠመን ችግር የለም። ለወደፊቱ እንግዲህ በተለይ አሁን ትግራይ ላይ እኛ በሁሉም የኢትዮጵያ አካባቢዎች ወደ 8 የ community of practice የምንላቸውን አቋቁመን እየሰራ ነው። ዘጠነኛው ትግራይ ነው። አሁን ኮሚሽኑ እዛ ስራ ከጀመረ immediately ሂደን civil society ዎችን የማሰልጠን፣ ሚናችንን የማወቅና በቀጣይ ደግሞ በጀመርነው የክትትል ሂደት እዛም ያለውን የመከታተል፣ አጠቃላይ ደግሞ ዋናው plenary ሲጀመር እዛም ላይ እንደዚሁ የመታዘብና የሰጣናቸው አጀንዳዎች መካተታቸውን የማየትና የማረጋገጥ ስራ እንሰራለን።
ኢትዮጵያውያን ብሔራዊ መግባባት ላይ እንዲደርሱ ኮሚሽኑ አበክሮ እየሰራ እንደሆነም ተመልክቷል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ኢሳት ሳምንታዊ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ኢራን ከኒውክሌር ንግግር ቀደም ብሎ በጦርነቱ ለደረሰባት ጉዳት ከአሜሪካ ካሳ እንደምትፈልግ ያስታወቀችው ባሳለፍነው ሳምንት ነው። አዲስ የኒውክሌር ማብላያ ጣቢያ በጥቃቱ እንደተመታባት ለመጀመሪያ ጊዜ አምናለች። ሸሪፍ ኢማም ተጨማሪ አለው።
የኢራኑ የውጭ ጉዳይ ሚኒስትር አባስ አራጋቺ እንዳሉት ከአሜሪካው መልእክተኛ ስቲቭ ዊትኮፍ ጋር በኒውክሌር ዙሪያ ንግግር ለመጀመር መልእክት መለዋወጣቸውን አስታውቀዋል። ለአሜሪካኖች ቴህራን በኒውክሌር ተቋማቷ ላይ ለደረሰ የቦምብ ጥቃት ካሳ እንዲከፈላት እንደምትፈልግ ነግረዋቸዋል። ስምምነት ከመደረሱ በፊት ይህ በሁለቱም በኩል መተማመን እንዲፈጥር ያደርጋልና ብለዋል። በድርድሩ መሀል ለምን ሊያጠቁ እንደፈለጉ ሊነግሩን ይገባል። ይህ ብቻ አይደለም፣ ወደፊትም ተመሳሳይ ጥቃት እንደማይፈጽሙ ሊያረጋግጡልን ይገባል በቀጣይ ወቅት በምናደርጋቸው ንግግሮች። እናም ላደረሱት ጥፋት ኢራንን ሊክሱ ይገባል ብለዋል አራጋቺ። ቢሆንም አሉ አራጋቺ፣ የእስላሚክ ሪፐብሊክ ኢራን የኒውክሌር ፕሮግራምን ለመግታት የሚደረግ ንግግር ወደፊት ለማድረግ ይቻላል ብለዋል። ወደ ስምምነት ለመድረስ ያለው መንገድ ጠባብ ቢሆንም ግን የማይቻል አይደለም። ወደ ስምምነት የምንሄድ ከሆነ አለቆችን ማሳመን አለብኝ። ምክንያቱም ሌላኛው ወገንም በቁርጠኝነት ሁሉም አሸናፊ የሚሆንበት ስምምነት የሚደረስ ከሆነ ብለዋል። ሆኖም ኢራን የኒውክሌር ማበልጸጊያ አቅሟን እንድትቀጥል ያቀረበችውን ጥያቄ ዩናይትድ ስቴትስ ባለፈው ወር እስራኤል በኢራን ላይ የከፈተችውን ወታደራዊ ዘመቻ ስትቀላቀል ጉዳዩ ውድቅ ተደርጓል። በዜሮ ማበልጸግ ምንም የለም። አራጋቺ እንዳሉት በቴህራን ብዙዎቹ በጉዳዩ ላይ ከአሜሪካ ጋር የሚደረገውን ንግግር ይቃወማሉ። ሰዎች እንደሚነግሩኝ ዝም ብለህ ጊዜህን አታባክን፣ በእነሱም አትታለል። ወደ ድርድር የሚመጡ ከሆነ ሌላኛውን ፍላጎታቸውን ለመሸፈን የሚያደርጉት ነው ብለዋል። በቃለ መጠይቁ ላይ አራጋቺ በ12ቱ ቀናት ጦርነት ጥቃት ከደረሰባቸው ጣቢያዎች መካከል ከኢስፋሃን ጣቢያ አጠገብ አዲስ የኒውክሌር ማብላያ ጣቢያ መኖሩንም አምነዋል። በዚህም ለመጀመሪያ ጊዜ የኒውክሌር ጣቢያው መመታቱን ያመነ ባለስልጣን አድርጓቸዋል። ይሁን እንጂ በወቅቱ በጣቢያው ላይ ኒውክሌር ይበለጽግ ነበር ወይስ አይደለም የሚለውን ግን ከመናገር ተቆጥበዋል። በኢራንና በዩናይትድ ስቴትስ መካከል ያለው ቀጣይ ኒውክሌር ድርድር ግልጽ አይደለም። በኢራን አዳዲስ ፍላጎቶችና ቀጠናዊ ውጥረቶች እየተባባሱ ነው። ኢራን የካሳ ክፍያውና የዋስትና ጥያቄዋን የማትተው ከሆነ አሜሪካ በኢራን የኒውክሌር መርሃ ግብር ላይ ያላትን ጠንካራ አቋም አጥብቃ ትቀጥላለች። ይህ ሁኔታ ለኢራን የኒውክሌር ቀውስ ዲፕሎማሲያዊ መፍትሄ ማምጣት እድሉ አናሳ ያደርገዋል። ቀጠናውንም ወደ ግጭት አፋፍ ይገፋዋል ተብሎ ተሰግቷል። ዜናውን ስናዘጋጅ ታይምስ ኦፍ እስራኤል እና ማርኬትስ ኮምን በመረጃ ምንጭነት ተጠቅመናል።
በሚሊዮን የሚቆጠሩ ሰዎች እንዲሰደዱ ያስገደደው ሱናሚ የከፋ ጉዳት አለማድረሱ የተነገረውም በዚሁ ባሳለፍነው ሳምንት ነበር። በምስራቅ ሩሲያ የባህር ዳርቻ ከተመዘገበው ከፍተኛ የመሬት መንቀጥቀጥ በኋላ በፓስፊክ ውቅያኖስ ላይ አውዳሚ ሱናሚ ሊከሰት ይችላል የሚለው ስጋት መቀነሱም ታውቋል። ዮሐንስ ተስፋ።
በምድር ላይ ከተከሰቱ ከባድ የመሬት መንቀጥቀጥ አደጋዎች መካከል ከተመዘገበውና በፓስፊክ አካባቢ ከፍተኛ ማዕበል ያስነሳል ከተባለው የሩሲያ የምድር ርዕደት በኋላ የከፋ ጉዳት አለመድረሱ የተነገረ ሲሆን፣ ብዙዎቹ ማስጠንቀቂያዎች ተነስተው ተፈናቃዮች ወደ ቤታቸው እየተመለሱ ነውም ተብሏል። በቺሊ ምስራቃዊ ደሴት የባህር ዳርቻ ላይ እስከ 70 ሴንቲሜትር የሚደርስ ማዕበል መመዝገቡም ታውቋል። የአደጋው አካባቢ ነዋሪዎች ስለ ሱናሚው የደረሳቸውን የመጀመሪያ ማስጠንቀቂያዎች ተከትለው ፈጣን ምላሽ በመስጠት አካባቢያቸውን ለቀው ቢወጡም የከፋ ጉዳት አልደረሰም።
ትናንት ስለ መሬት መንቀጥቀጡ ሰምተናል። እናም በመጠለያ እንደምንቆይ፣ መፈናቀልም እንደሚኖር እና ይህ ዞን ደህንነቱ የተጠበቀ እንደሆነ ነግረውናል።
እስካሁን ከተመዘገቡ እጅግ በጣም ጠንካራ የመሬት መንቀጥቀጦች አንዱ ረቡዕ ረፋድ ላይ በሩሲያ ሩቅ ምስራቅ የባህር ዳርቻ አካባቢ የተከሰተ ሲሆን፣ በምስራቅ ሩሲያ ብዙ ከተሞች በርካታ የመሬት መንቀጥቀጦች ተከስተዋል። በስፍራው የነበሩ ነዋሪዎች የመሬት መንቀጥቀጡን ተከትሎ የሆነውን ሲገልጹ እንዲህ ይላሉ።
ሁሉም ነገር መንቀጥቀጥ ጀመረ። መደርደሪያዎቹ መወዛወዝ ጀመሩ። ከባልደረቦቼ ጋር በመሆን ሁሉንም ነገር ትተን ወደ ውጭ ሮጥን። ሁሉም ነገር ሲንቀጠቀጥ አየን። ቧንቧዎች መቅለጥና ከጣሪያዎቹ ላይ መውደቅ ጀመሩ። ሁሉም ነገር አስፋልት፣ መሬት፣ ህንፃዎች በሞገድ ይወሰዱ ነበር። ይህም ለ2 ደቂቃዎች ያህል ቆየ። ከዚያ በኋላ ወዲያውኑ ወደ መጠለያ ቦታ ሄድን።
የመሬት መንቀጥቀጡ በተከሰተበት ወቅት ካሜራዎች ሩሲያውያን የቀዶ ጥገና ሐኪሞች በቀዶ ጥገና ክፍል ውስጥ ታካሚዎችን ለመንከባከብ ሲሞክሩ ያሳዩ ነበር። እንደ አውሮፓውያኑ በ2011 በጃፓን በሬክተር ስኬል 9.1 ከተመዘገበው ርዕደ መሬት በኋላ በዓለም ከፍተኛው ሲሆን፣ ይህም ሱናሚ ከ18,000 በላይ ሰዎችን የገደለና የፉኩሺማ የኒውክሌር ጣቢያን ያወደመ ነበር። የ8.8ቱ የመሬት መንቀጥቀጥ የሱናሚ ማዕበልን ቀስቅሶ በሩሲያ የኩሪል ደሴቶችና በጃፓን ሰሜናዊ ሆካይዶ ደሴት ላይ ጉዳት አድርሷል። በጃፓን ወደ 2 ሚሊዮን የሚጠጉ ሰዎች በፓስፊክ ሐይቅ ዳርቻ ወደሚገኙ መጠለያ ጣቢያዎች ተወስደዋል።
የምችለውን ብቻ ይዤ ከሌሎች ሰዎች ጋር ወደዚህ መጣሁ። እዚህ ሌሎች ሰዎች ስላሉ የበለጠ ደህንነት ይሰማኛል።
የሩሲያው የመሬት መንቀጥቀጥ እስካሁን ከተመዘገቡት ሁሉ ስድስተኛው መሆኑ የታወቀ ሲሆን የእሳት ቀለበት ተብሎ በሚጠራው የፓስፊክ ውቅያኖስ ውስጥ እንደተከሰተም ተሰምቷል። በዓለም ላይ ከሚፈጠረው ርዕደ መሬት ከ80% በላዩ በዚህ አካባቢ ሲከሰት በዙሪያው ባሉት እሳተ ገሞራዎች ምክንያት በዚህ ስያሜ እንደተጠራም ባለሙያዎች ያስረዳሉ። የሱናሚው ተጽዕኖ ለቀናት ሊቆይ እንደሚችልም ይናገራሉ።
ይህ ማዕበል አይደለም፣ የንፋስ ሞገድም አይደለም። ሱናሚ እዚያ ካለው ከፍተኛ ማዕበል በላይ ከፍ ብሎ የሚነሳ ውቅያኖስ አምድ ነው። ምክንያቱም በዚያ የመሬት መንቀጥቀጥ የምድር ሽፋን ከፍተኛ እንቅስቃሴ ይኖረዋል። ስለዚህ ይህ አሁን የተመለከትነው ጉልህ ፕላኔታዊ ክስተት ነው። የንፋስ ሞገድ ወይም የባህር ሞገድ አይደለም፣ የውቅያኖስ ጎርፍ ነው።
የሱናሚ ማዕበሎች በሃዋይ ደሴትና በዩናይትድ ስቴትስ ምዕራባዊ የባህር ዳርቻዎች ደርሰዋል። ነገር ግን የመሬት መንቀጥቀጡ መጠነ ሰፊ ቢሆንም ምንም አይነት ጉዳት አልደረሰም። አብዛኛዎቹ የሱናሚ ማስጠንቀቂያዎች ወደ ነበሩበት ሲቀነሱ ወይም ሲነሱ አጥፊ ሁኔታ የመኖር እድሉ የቀነሰ ይመስላል። መረጃውን ስናጠናቅር ዶቸ ቨለ፣ ፍራንስ 24 እና ሌሎችን በዋቢነት ተጠቅመናል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ባሳለፍነው ሳምንት ወደ እናንተ ካደረስናቸው ዜናዎች መካከል አበይት የምንላቸውን መራርጠን ኢሳት ሳምንታዊ ላይ የምናቀርባቸው ዜናዎች የእስካሁኖቹ ነበሩ። ደረጀ ይልማ ከዜናው ጋር አብሬ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።